እንዴት ይዛላችሁ? መጀመሪያ እንዲህ ተጠንቅቃችሁ እንዳይወድቅባችሁ ማለት ነው። በኋላ safe መሆን አለመሆኑን check ታደርጋላችሁ። ከዛ ጤና ይስጥልኝ፣ አቲማ ነኝ። እንኳን ደህና መጣችሁ። በዚህኛው ቪዲዮ 8000 subscriber ገብተናል። 8000፣ 8000፣ thank you very much። ስለዚህ ላመሰግናችሁ እፈልጋለሁ። ዛሬ በዚህኛው ቪዲዮ 8000 subscriber መግባታችንን አስመልክቶ እንግዲህ ደስ ስላለኝ እንግዲህ እኔ ዛሬ እዚህ ጂም ቤት መጥቼ 35 kg፣ 35 kg ይሄኛውን ልናነሳ ነው። ስንት ማለት ነው? 35 35 70 kg ልናነሳ ነው። ቀደም ብዬ warm up አድርጌያለሁ። ቀጥታ ይሄንን መስራት እችላለሁ። ነገር ግን ከዛ በፊት ለእናንተ ለ demonstration ያክል ያው ትንሽ weight አለች እዚች ጋር፣ በዚች አንድ ሁለት እያለ በዚህ እንጂ እና በዚህኛው ቪዲዮ ከ0 subscriber እስከ 8000 subscriber እንዴት እንደደረስን፣ ቻሌንጁ ምንድን ነው፣ ምን ምን ገጥሞ ነበር የሚለውንም እንደዚህ በዚህ ምናልባት እንዳኔ አዳዲስ አሁን ዩቲዩብ እየጀመራችሁ ያላችሁ ሰዎች ትልቅ ትምህርትና ብርታት ይሆናል ብዬ አስባለሁ። እሱንም እነግራችኋለሁ። Especially የመጀመሪያ 1000 subscriber እንዴት እንዳገኘው፣ ምክንያቱም እኔ ይህን ዩቲዩብ ቻናል ከጀመርኩኝ ቆይቻለሁ። 2011 በኢትዮጵያ ወይም በውጮቹ 2019 ላይ ነው የጀመርኩት እና በዛ መሀል ላይ ብዙ ነገሮች ነበሩ። እዛ ተማሪ መሆንም እንደ በጣም ተማሪ መሆን ደግሞ ያ ችግር ነው። እንዳያችሁ በጣም busy የሚያደርጉ ነገሮች በጣም ብዙ ነገሮች አሉ እና በመሀል እንደዚህ ይሁ አንዳንዴ ሲከብድ ያው እየተውኩኝ ከእንደገና ደግሞ ጊዜ ሳገኝ እንደዚሁ እያነሳው መጀመሪያ ማስተርስ ተማሪ ነበርኩኝ የዛን ጊዜ ሲጀምር። ከዛ በኋላ ያ ካለቀ በኋላ እንደገና የቦታ shift ነበረ፣ ሌላ ትምህርት እንደዚሁ በመቀጠል እነዚህ በተለያየ ሰዓት ላይ ብቻ busy የሚያደርግ ነገር ብዙ ነበረው። Challenge ኦቹም ነበሩ። የ pandemic ጊዜ challenge ኦች ነበሩ እና እንትኑን ቻናሉን ደግሞ መጀመሪያ ስከፍት ሳስተምር የነበረውን content እናንተ ታውቃላችሁ። ብዙዎቻችሁ እንደውም ቲክቶክ ላይ እንደነገራችሁኝ ያንን lesson እኔ upload ያደረኳቸውን lesson በመማር ብዙዎቻችሁ እንደውም አስተርጓሚ እንደሆናችሁ፣ የቻይንኛን በአማርኛ አስተርጓሚ ሀገር ቤት ሆናችሁ እየሰራችሁ እንደሆነ ባለፈው ቲክቶክ ላይ live በገባው ሰዓት ላይ ነግራችሁኛል። Which is ማለት በጣም beautiful ማለት በጣም ደስ የሚል ነገር ነው። Yeah, አሁን ከዚህ በኋላ እንግዲህ እንዴት እናደርጋለን፣ ምንድን ነው የምንሰራው፣ ምን ምን በዚህኛው ቻናል ምን ምን እንትን እንላለን ማለት እየሰራን እንቀጥላለን የሚለውንም በዚህኛው ቪዲዮ ልዳስስ እሞክራለሁ። አሁን ቀጥታ ወደ 35 kg እንገባለን። 35 37 kg ማለት ነው። 100,000 ካስገባችሁ 40 50ውን እንሰራለን። ይሄ ያለሁበት ጂም ትንሽዬ ጂም ነው። ስለዚህ ያለው maximum እዚህ ጂም ያለው 35 ኪሎ ግራም ነው። ሌላ ጊዜ 100,000 ካስገባችሁኝ እንደዚህ 10,000 ወይም 100,000 ካስገባችሁኝ 40 50ውን እንሰራለን ማለት እስከዛ እኔም ያው ጉልበት እያዳበርኩ እቆያለሁ። ዛሬ ግን 35 ውስጥ ዱብ እናድርግ። ስንት ልስራ? የሚያግዘኝ ሰው ከኋላ ስለሌለ ብዙ እንትን አይደለም። አንድ ሁለት ከሰራው በኋላ እንትን እላለሁ። ቀጥታ አሁን ወደ ስራው እንግባ። በመጀመሪያ ጉልበታችን ላይ ነው የምናነሳው። ምክንያቱም ከባድ ክብደት ስለሆነ ዥው አድርገን ለመያዝ ይከብዳል። ምክንያቱም የሚያግዝ ሰው ሲኖር ከዚህ ጋር እንደዚህ ይነሳና ተኝታችሁ ይሄን ለጥ አድርጋችሁ ትጥላላችሁ። ይሄን ያው ስታስተኙ ይቀላል። እንደዚህ ከፍ እያደረጋችሁ ባመጣችሁት ልክ ይሄኛው ከበድ እያለ ይሄዳል ማለት ነው። ስለዚህ እኔ ከኋላ ሌላ የሚያግዘኝ ሰው ስለሌለ ምንድነው የማደርገው? መጀመሪያ ጉልበቴ ላይ እይዛለሁ። ከዛ በኋላ እተኛና ከፍ አደርጋለሁ ማለት ነው። So let's do it። እንዲህ ታነሳላችሁ፣ እንዲህ ትይዛላችሁ። መጀመሪያ እንዲህ ተጠንቅቃችሁ እንዳይወድቅባችሁ ማለት ነው። በኋላ safe መሆን አለመሆኑን check ታደርጋላችሁ። ከዛ እንዲህ ማንሳት። Yeah, 8000 subscriber, thank you guys። አንድ፣ ሁለት፣ ሶስት፣ አራት፣ የመጨረሻ አምስት እናደርጋለን። አምስት። ሶስት ስታወርዱ እንዲህ ይዛ ትይዙና እግራችሁን ከፍ ታደርጋላችሁ። እዚህ ታስገባላችሁ። ከዛ ብድግ ብላችሁ እንደዛ ማስቀመጥ ነው። በደዚህ አይነት መልኩ ነው ብቻችሁን ስትሰሩ እንደዚህ አይነት ቴክኒክ develop ማድረግ ይኖርባችኋል። አንዳንድ ሰዎች ያው የሚያግዛቸው ሲኖር በዛ ጋር ይጥላሉ። እኔ የሚያግዘኝ ሰው ስለሌለ እዚህ ሙሉ energy ን አልጨርስም ማለት ነው። ስለዚህ ሁለተኛ ዙርም እንደዚህ ወይም በሁለተኛ ዙር ወይም ሶስት ጊዜ አነሳለሁ። ሶስት ጊዜ ሊፍት ለማድረግ እሞክራለሁ ከቻልኩኝ። Yeah፣ እና ምን እላችሁ ነው፣ እና በመጀመሪያ አካባቢ የነበረው especially የመጀመሪያ 1000 subscriber በጣም ከባድ ነበር። እናንተም እንግዲህ መጀመሪያ ላይ YouTube channel ኡ የጀመርኩት ቻይንኛም በአማርኛ በማስተማር ነውና በጣም ከባድ ነበር። ምክንያቱም ኢትዮጵያ ውስጥ ብዙ ቻይንኛ ለመማር የሚፈልግ ሰው የለም። ብዙ ሰዎችን እንደውም እኔ Facebook group ላይ group create አድርጌ ብዙ ሰዎች እንደውም ይሄንን ቪዲዮ እያያችሁ ሊሆን ይችላል። እንደዚህ ፌስቡክ ላይ address ያደረኳቸው ሰዎች አትሊማናኝ በቻይንኛም በአማርኛ ማስተምረው፣ ስለዚህ subscribe አድርጉኝ እያልኳቸው ማአት ሰው ነው የለመንኩትና እና የፌስቡክ group በጣም ረድቶኛል በዛን ጊዜ። ስለዚህ ፌስቡክ group ኡን create ማድረጉ የመጀመሪያ 1000 subscriber ለማግኘት በጣም ረድቶኛል። በዛን ጊዜ 2011 12 አካባቢ በኢትዮጵያ ወይም በውጮቹ 1920 አካባቢ ማለት ነው። የዛኔ በ pandemic ኡ ጊዜ ብዙም ዩቲዩብ ያን ያክል ኢትዮጵያ ውስጥ እንደ ዛሬ የሚያየው ሰው አልነበረም እና ግን ዛሬ ላይ በጣም ብዙ ሰው ያያል። በጣም ብዙ ተመልካች አለ። ብዙ ሰዎችም አሁን ዩቲዩብን እንደ ግል እንደ ጥሩ ቢዝነስ አድርገው እየሰሩ ያሉበት ጊዜ ነው። እኔ ግን በመሀል ያው ተማሪ አይደለ ማስተርሴን እየተማርኩ ነበረ። ከዛ በኋላ ጨርሼ የ PhD ፕሮግራም ጀመርኩኝ። በዛ በጣም busy ሆንኩኝና እና ምን ልላችሁ ነው፣ አሁን opportunity ው በጣም ብዙ አለ። እንደ አሁን እንደ በፊቱ አይደለም። ምክንያቱም ብዙ ሰው አሁን ዩቲዩብ ይጠቀማል። Subscriber ለማግኘት ያን ያክል አያስቸግርም ልላችሁ ነው። የመጀመሪያ 1000 subscriber በጣም 2020 ላይ ነበር ያገኘሁት እና 2019 ጀምሬ 20 ላይ ከዛ በኋላ watch hour ደግሞ ከየት ይምጣ? ምክንያቱም ዩቲዩብ ላይ 1000 subscriber እና 4000 watch hour monetize ለመሆን ያስፈልጋልና 1000 watch hour ደግሞ ከየት ይምጣ? ስለዚህ እሱንም እንዲሁ በቃ የተለያዩ ሰዎች ፌስቡክ ላይ እንደዚህ እንዲያዩ I hope ከታች እንግዲህ እንደዚህ address ያደረኳቸው ሰዎች ካላችሁ እንደዚህ comment ላይ አሳውቁኝና እንደዛ የደረስኳቸው ሰዎች እና እውነት በጣም ነው ማግዘው፣ ማለት በጣም ነው ማመሰግነው። ምክንያቱም ብዙዎቻችሁ አበረታታችሁኛል። በጣም encouraging ነው። ምክንያቱም ይህን ሁሉ subscribe ማግኘት which is not easy, so I'm very happy for that. Yeah፣ ሁለተኛ ዙሪያችን እንግዲህ ሁለቴ ከሰራን ይበቃናል I think እና ሁለተኛ ዙሪያችን እንትን እንላለን። እዚህ የምንላችሁ ነው ያው በመሀል ያው ማለት ወጣ ገባ ማለት አለ ለእኔ፣ ምክንያቱም ያው የተማሪ ነገር ስለሆነ የሆነ ሰዓት ላይ በትምህርት busy ሲሆን እና ስራም አለ፣ በዛ gap የማድረግ ነገር ነበረ። Yeah፣ ከዛ በተጨማሪ ያው ጊዜ ባገኘው ሰዓት ግን upload ሳደርግ ነበር። ከዚህ በኋላ ግን በቀጣይነት ስለዚህ ምንድነው በቀጣይነት ለመስራት እፈልጋለሁ። ስለዚህ ለመጀመሪያ ጊዜ ይህንን ቻናል እያያችሁ ከሆነ subscribe ማድረጋችሁ እንዳትረሱ። እሱ ያንን ነው የምላችሁ። ያው ከዚህ በኋላ ያ consistently ቢያንስ በሳምንት ሁለት ጊዜ upload አደርጋለሁ። አዎ፣ fitness content ሳይሆን በቃ እዚህ ሀገር ውስጥ እንግዲህ ያሉትን ባህሉን፣ ቴክኖሎጂውን፣ culture ኡን፣ የተለያዩ ነገሮችን ከኛም ያመሳስለውንም እንደዚህ የተለዩትን ነገሮችን እንትን እንላለን። ያ እዚህ የመጨረሻ ሁለት set ወይም ሶስት set ልስራና እናበቃለን። ስለዚህ subscribe ካላደረጋችሁ subscribe አድርጉ። ስለዚህ አሁን ያለው ጎላችን ያው 100,000 ነው። በዚህ ከሄድን 100,000 በቅርብ ጊዜ እንገባለን። እዚህ ወይ በአንድ ዓመት እኔም ያው actively upload ለማድረግ actively ለመስራት ያው አቅጄ አልሜ ተነስቻለሁ። Yeah, thank you። አሁን የመጨረሻችን እንትን እንበል። ስለዚህ procedure ኡ እያያችሁ አነሳው፣ ጉልበቴ ላይ አስቀመጥ፣ ተኛው፣ አነሳው ማለት። ስለዚህ ያለ ሰው መስራት ይቻላል። ግን እንደዚህ ከበድ ያለ weight አጋዥ ከሌለ በደንብ ሰርታችሁ ሰውነታችሁ ካልዳበረ ወይም ካልለመዳችሁ እንደዛ እንድትሰሩ አይመከርም። ምክንያቱም እጃችሁን ይጎዳል። እዚህ ትከሻ ላይ ልትጎዱ ስለሚችሉ ማለት። ስለዚህ be careful። Yeah፣ እንደዚህ አነሳው፣ ቀስ ብዬ ቁጭ አልኩ። ከዛ በኋላ በዚች እንደዚህ ከያዛችሁ በኋላ ሶስት፣ አራት፣ አምስት። እዚህ ላይ ስታደርሱ ብዙ አይከብድም። እዛ ቀስ ብላችሁ እንደዚህ ትይዙና እግራችሁን ታነሳላችሁ። ጉልበት ላይ ማስቀመጥ ነው። እዛ በኋላ ያ እንደዚህ ማውረድ እና ለ8,000 ይሄ ይበቃናል። 10,000 ካስገባችሁኝ 40 kg፣ ይሄኛው ጂም ውስጥ ያለው maximum ይሄ ነው። 35 kg ነው ያለውና ሌላ ቦታ ሄደን ሌላ ቦታ፣ ምክንያቱም እዚህ ሻንጋይ ውስጥ በጣም ብዙ ጂሞች አሉ። ስለዚህ እዛ ሄደን 40ው ባለበት እንሰራለን። ስለዚህ 10,000 ካስገባችሁኝ 40 ነው ማሳያችሁ ማለት ነው። 100,000 ካስገባችሁኝማ 50 እሰራለሁ። 50 ማለት 50 50 100፣ ይሄ 35 35 70። So it's my own weight፣ የራሴ weight ነው ማለት ነው። እኔም 70 kg ነኝ፣ 70 71 አካባቢ ነኝና የራሴ weight ነው ማለት ነው። ስለዚህ ከዚህ ሁሉ ከ0 እስከ 8,000 ያው እውነት ብዙ ነገር ነው ያው የተማርኩት። Consistency ግን በ consistently ነገሮችን መስራት በጣም ይጠቅማል ብዬ አስባለሁ። ነገሮችን በተከታታይ ሳያቋርጡ መስራት which is so important ብዬ አስባለሁ። ስለዚህ ያ እውነት ለዚህ ስላበቃችሁ፣ ለ8,000 ስላደረሳችሁኝ በጣም ነው የማመሰግነው። በሚቀጥለው በሌላኛው እንገናኛለን። እስከዛው ደህና ሁኑ።